በኢትዮጵያ ሀገር በቀል የእደ ጥበባት ውጤቶችን በቴክኖሎጂና በእውቀት በመደገፍ አመራረቱንም ከባህላዊ መንገድ ወደ ዘመናዊ ለማሻገር እየሰራ መሆኑን የባህር ዳር ዩኒቨርሲቲ አስታወቀ። የባህር ዳር ዩኒቨርሲቲ በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ባህላዊ የእደ ጥበብ ውጤቶችን የምርምር ማዕከል በማድረግ እየሰራ መሆኑንም ተናግሯል። አብነት ታምራት እንደሚከተለው ዝርዝሩን አዘጋጅቶታል።
በባህር ዳር ዩኒቨርሲቲ ውስጥ ከሚገኙ የትምህርት ክፍሎች መካከል የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት አንዱ ሲሆን ዓላማውም በቴክስታይልና በቆዳ ኢንዱስትሪ ዘርፍ ያለውን የሰለጠነ የሰው ኃይል እጥረት መቅረፍ መሆኑም ይነገራል። ኢንስቲትዩቱ ላለፉት 10 ዓመታት ዘርፉን በእውቀትና በቴክኖሎጂ በመደገፍና የምርምር ስራዎችን በማበረከት ላይ እንደሚገኝ ይገልጻል። ቀደም ሲል በዘርፉ ትኩረት ተሰጥቶት ስላልተሰራበት የሰው ኃይል ማግኘቱ ትልቅ ፈተና እንደነበር ያስታወሱት የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ዳይሬክተር ዶክተር አበራ ከጪ የትምህርት ክፍሉ ሙሉ ለሙሉ በውጭ መምህራን ለመጀመር መገደዱን ይናገራሉ።
እንግዲህ ባለፈው 10 ዓመታት ይህንን ስራ ነው ኢንስቲትዩት ስራ የቆየው። እንግዲህ እንደ መነሻነት ስናነሳ በዘርፉ ከዚህ በፊት ብዙ ትኩረት ተሰጥቶ ስላልተሰራበት የተማረ ሰው እጥረት ነበረ። ከዝቅተኛ ጀምሮ እስከ ከፍተኛ የትምህርት እርከኖች ማለት ነው። ስለዚህ የሰው ኃይል ማግኘቱ በጣም በመጀመሪያ ትልቅ አስቸጋሪ ነበር እና ሙሉ በሙሉ በውጭ መምህራን ተመስርቶ ነው ስራውን ሲሰራ የቆየው። እንግዲህ ካለፉ 10 ዓመታት ወዲህ ይሄንን ለማስቀረት የራሱን ፕሮግራም ከፍቶ የራሱን መምህራን ወደ ውጭ ሀገር ልኮ በማስተማር በአሁኑ ጊዜ ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ በቴክስታይል፣ በአልባሳት፣ በቆዳ ዘርፍ የሰው ኃይል እያሰለጠነ ያለ ተቋም ነው። አሁን ሙሉ በሙሉ ማለት ይቻላል ሁለተኛ ዲግሪ መምህራን በማሰልጠን የመጀመሪያ ዲግሪ መምህራንን መተካት ተችሏል። አብዛኛውንም በሁለተኛ ዲግሪ የሚያስተምሩትን መምህራን በሀገር ውስጥ መምህራን መተካት ተችሏል። ያ ማለት እንግዲህ የውጭ ሀገር መምህራን አያስፈልጉንም ማለት አይደለም። እንደ ዩኒቨርሲቲ ዓለም አቀፍ ባህሪ ስላለው በጣም የተሻሉ እውቀት የምናገኝባቸው፣ ልምድ የምናገኝባቸው የውጭ መምህራን ይኖሩናል። ግን ሙሉ በሙሉ ራሳችን የምንችልበት ደረጃ ላይ ተሸጋግረናል። ይህ እንግዲህ በሰው ኃይል በዘርፉ ያለውን የሰው ኃይል ልማት እዛ ኢንዱስትሪ ብቃት ያለውን ሰው ለማቅረብ እዚህ ብቃት ያለው መምህራን ተመራማሪ መኖር ስላለበት በዚህ በተቋሙ በኩል ባለፈው 10 ዓመት ይህን ስንሰራ ነው የቆየ ነው።
ኢንስቲትዩቱ የሚያስመርቃቸው ተማሪዎች በዘርፉ ተቀባይነት እንዳላቸው ያነሱት ዳይሬክተሩ ከሚመረቁት ተማሪዎች መካከል 80 በመቶዎቹ የሚቀጠሩ ሲሆን 20 በመቶዎቹ ደግሞ ስራ ፈጣሪ ይሆናል ብለዋል።
የምናቀርባቸው ተማሪዎች በኢንዱስትሪ በኩል በጣም ተቀባይነት አላቸው። በሂደት የሚስተካከል ነገር እንዳለ ሁሉ በተለይ አቲቲዩድን በተመለከተ እንጂ በክህሎት በእውቀት ችግር የለባቸውም። ያም በመሆኑ ከምናስመርቃቸው ተማሪዎች 80% ይቀጠራሉ፣ 20% የራሳቸውን ስራ እድል ፈጥረው የሚሰሩ ናቸው። ባደረግነው በዩኒቨርሲቲ ደረጃ በተደረገው ጥናት እንግዲህ ይሄኛውን በተለይ ከማስቀጠሩ ይልቅ የስራ እድል ፈጠራው ላይ ከአሁን በኋላ ጠንክረን እንሰራለን። ምክንያቱም የዘርፉ ኢንዱስትሪ በሀገር ውስጥ እንዲያድግ የኢንዱስትሪ ሽግግር ድልድይ ሆኖ እንዲያገለግል ይፈልጋል። ምክንያቱም በዓለም አቀፍ ያለው ተሞክሮ የሚያሳየው ምንድን ነው? እነዚህ ቀላል ኢንዱስትሪዎች የቴክስታይል፣ የቆዳ ኢንዱስትሪዎች በተለይ ኢኮኖሚ በግብርና ላይ ለተመሰረተ ሀገር በጣም ወሳኝ ናቸው። ሁሉም ያደጉት ሀገሮች የተጓዙበት መንገድ ይሄ ስለሆነ አንደኛ በእነዚህ ዘርፍ የሚሰማሩ ሰራተኞች በቀላል ስልጠና ወደ ኢንዱስትሪ ማስገባት እንችላለን። በሁለተኛ ደረጃ እነዚህ ኢንዱስትሪዎች ሲያድጉ የኢንዱስትሪ መንደሮች ይመሰረቱና ከገጠር ወደ ከተማነት የሚያሸጋግሩ ናቸው። የስራ እድል በስፋት የሚፈጥሩ ናቸው። ወደ ከፍተኛ ኢንዱስትሪ ለመሸጋገር እንደዚህ እንደ ድልድይ ሆነ ነው የሚያገለግሉት መሀል ላይ። ስለዚህ ከግብርና ኢኮኖሚ ላይ ለሚነሳ ሀገር ወሳኝ ስለሆኑ ያው ትኩረት ተሰጥቶባቸው የሚሰሩ ነው የሚሆኑትና የሌሎችም ያደጉት ሀገሮች ተሞክሮ ይህንን ነው የሚያሳየው።
በኢትዮጵያ ሀገር በቀል የዕደ ጥበብ ውጤቶች በብዛት ይገኛሉ ያሉት ዶክተር አበራ ይህንንም በቴክኖሎጂና በእውቀት በመደገፍ ምርታማ ማድረግ ያስፈልጋል ባይ ናቸው።
በሶስት አቅጣጫ ነው የምናየው። አንደኛ ኢትዮጵያ እንደምታውቋት እናንተም እንደጎበኛችሁት በተለያየ የሀገሪቱ አካባቢ በጣም የባህል አለባበስ በስፋት ያለበት ሀገር በቀል የእደ ጥበብ ውጤቶች በብዛት ያሉበት ሀገር ነው። ያንን በቴክኖሎጂና በእውቀት በማገዝ ወደ ህዝቡን ኑሮ በሚያሻሽልበት፣ ምርታማ የሚሆንበት፣ አመራረቱ ደግሞ ከባህላዊ ይዘቱ ወደ ዘመናዊ አመራረት እንዲመጣ እሱን እየሰራን ነው የምንገኘው። ይህ ማለት እንግዲህ የባህል ልብሶቻችን በዓል ተጠብቆ ነው የሚለበሱት። ከዛ አልፎ ወደ አዘውትሮ ተለባሽነት እንዲመጡ እሱን እየሰራ ነው። ያ ሲሆን ምንድነው፣ በገበያ ላይ ያለን comparative advantage ወይም የመወዳደር አቅማችንን ባለን የባህላዊ ወይም በእደ ጥበብ እውቀት መወዳደር ስለምንችል እሱን እንደ አንድ ስትራቴጂ አድርገን ነው። ይህንንም በተለያዩ ሚኒስቴር መስሪያ ቤቶች፣ በተለይ በባህልና ቱሪዝም አብረን እየሰራን ነው። ይህንን በማስፋት የውጭ የሚመጡትን ምርቶች በተወሰነ ደረጃ ለማቆምና የሀገራችን ምርቶች በገበያ ድርሻ እንዲኖራቸው ከማድረግ አንጻር በእርግጥ ይሄ ቀላል አይደለም። በእኛ ብቻ ሳይሆን በብዙም ሰዎች ምርቱን በመጠቀም በፖለቲካ ሰዎች፣ በታዋቂ ሰዎች፣ በስፖርት ሰዎች፣ በሚዲያ ሰዎች ይሄ ሲዘወተር የእኛ ባህል እየሆነ ሲሄድ ከልብስ ጠቀሜታ ይልቅ የኢኮኖሚ ጠቀሜታውም በዛ መጠን እያደገ ስለሚሄድ የስራ እድል ለወጣቶቻችን፣ በዘርፉ ላሉት ደግሞ የተሻለ ኑሮ እየተፈጠረ ስለሚሄድ የዘርፉም እውቀት በዚህ እያደገ ይሄዳል። የእኛ ድርሻ
ባህላዊ የዕደ ጥበብ ውጤቶችን በእውቀትና በቴክኖሎጂ መደገፍ ኢንስቲትዩቱ የተቋቋመበት ዓላማ መሆኑን የሚናገሩት ዳይሬክተሩ እንደ አንድ የዕደ ጥበብ ማዕከል በማድረግ እየተሰራ መሆኑንም ይናገራሉ።
እያደገ ይሄዳል። የእኛ ድርሻ ያንን ቴክኖሎጂ፣ ያንን የማምረቱን ሁኔታ ማሻሻል፣ የምርት ጥራት እንዲጠበቅ፣ ምርታማነት እንዲያድግ በቴክኖሎጂ እንዲታገዙ የማድረግ ስራዎችን እየሰራን ነው። እናጠናክረን እንደ አንድ የምርምር ማዕከል አድርገን የእደ ጥበባት ምርት ማዕከል አድርገን እየሰራንበት ነው። ይህንን ወደፊት አገሪቱ ውስጥ ካሉት ለምሳሌ ሽሮ ሜዳ ካለው ጋር በመገናኘት ምርታቸውን በይበልጥ እንዲያሻሽሉ፣ ጥራታቸውን እንዲጠብቁ በማለት ሌሎችም በሀገሪቱ አካባቢ ባሉት ውስጥ ኔትወርክ ሰርተን የምንሰራው ስራ ነው የሚሆነው። ሁለተኛው ያው ኢንዱስትሪዎችን ማገዝ ነው። ኢንዱስትሪ ላይ ስንሄድ አንደኛ የሰው ኃይሉ ብቃት ያለው መሆን አለበት። መማር ማስተማሩን ጥራት በመጠበቅ እሱን እናደርጋለን። ከዛ በአመራረት ላይ በምርምር መታገዝ አለባቸው። እንግዲህ እስካሁን ባለው ልምድ ኢንዱስትሪዎቹ ገፍቶ መጥቶ ለእኛ ጥያቄ ማቅረቡ ውስንነት አለ። እኛ እየሄድን ነው። አሁን ወደ ኢንዱስትሪዎች ሄደን እየጠየቅን ነው። ከአመት ወደ አመት የኢንዱስትሪና የእኛ ቅርበት እየተሻሻለ መጥቷል። ወደፊት እሱን አጠናክረን ሄደን ከኢንዱስትሪዎቹ ጋር አገር አቀፍ ኮንፈረንስ በማካሄድ ችግሮቻችን ደረጃ በደረጃ እየፈታን ምርታማና ምርት ጥራቱ ተጠብቆ ወደ ዓለም ገበያ መግባት የሚችሉበት ሁኔታ እያገዝን ነው። ይህንን ማጠናክረን የምንቀጥለው ይሆናል።